بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، إخوتي وأخواتي، በያላችሁበት ሆናችሁ ይህንን ትምህርት ትከታተሉ የነበራችሁ አሁንም እየተከታተላችሁ ያላችሁ፣ ከዚህ በኋላ ሰኞና ማክሰኞ ይተላለፍ የነበረው ተፍሲር ወደ ጁሙዓ ተቀይሯል። ኢንሻአላህ ቅዳሜንም ይቀጥላል ብለን እናስባለን። ጁሙዓና ቅዳሜ የአካባቢው ሰው ምናልባትም የስራ ቀን ስለሆነበት ይሆናል የማይገኝ የሚል ሮሮ ስለበዛ ነው ወደዚህ የተቀየረው። ኢንሻአላህ እናያለን። ቅዳሜና ማነው ጁሙዓና ቅዳሜ ከመግሪብ እስከ ኢሻ ባለው ሰዓት ኢንሻአላህ ትምህርቱን የተፍሲሩን ትምህርት እንቀጥላለን። አንዱ ቀን ፊቂህ ሊሆንም ይችላል። እንደ ሁኔታው ተመካክረን የምናደርገው ይሆናል። ዛሬ እንደተለመደው ከሱረቱ አልአዕራፍ ከ167ኛው አንቀጽ ላይ ተነስተን የሚከተሉትን የቁርአን አያዎች እንመለከታለን ኢንሻአላህ። وإذ تأذن ربك ليبعثن عليهم إلى يوم القيامة من يسومهم سوء العذاب إن ربك لسريع العقاب وإنه لغفور رحيم. وإذ تأذن ربك، وإذ أعلم ربك، تأذن بمعنى أعلم، نعم. وإذ تأذن بمعنى إيش؟ أعلم. وإذ تأذن ربك ጌታ ያሳወቀበትን ጊዜ አስታውስ ይላል አላህ። ليبعثن عليهم إلى يوم القيامة من يسومهم سوء العذاب، በይሁዶች ላይ መጥፎ ቅጣትን የሚያቀምሳቸው አካል የሚልክባቸው መሆኑን አላህ Subhanahu Wa Ta'ala ነግሯል። قال مجاهد تفاعل من الأذان أي أعلم، تأذن ማለት أعلم ማለት ነው ይላል ሙጃሂድ። وقال غيره أمر، وإذ تأذن بمعنى أمر ربك عليهم أي على اليهود سوء العذاب أي بسبب عصيانهم، بسبب عصيانهم ومخالفتهم أوامر الله وشرعه واحتيالهم على المحارم. موسى عليه السلام ضرب عليهم الخراج 7 سنين، ضرب عليهم الخراج 7 سنين، وقيل 13 سنة. ነቢዩላህ ሙሳ عليه السلام 7 ዓመት ግብር ጥለውባቸው ነበር። 13 ዓመትም የሚል አለ። ثم كانوا في قهر الملوك، ከዚያም በኋላ የተለያዩ ነገስታቶች من اليونانيين والكسدانيين والكلدانيين የተለያዩ አምባገነን መሪዎች በየጊዜው እየመጡ ከፍተኛ ቅጣቶችን አድርሰውባቸዋል። ሱረቱል ኢስራ ላይ ወኢን ዑድቱም ዑድና ጥፋታችሁን የማታርሙ ከሆነ አሁንም እንመለሳለን። ይሄ እንግዲህ በየ300 ዓመቱ በየ200 ዓመቱ የሚከሰት ሊሆን ይችላል። በየጊዜው ይመጣና አይቀጡ ቅጣት ይሰጣቸዋል። ላኪነውም አይመለሱም። ثم صاروا إلى قهر النصارى وإذلالهم إياهم وأخذهم منه الجزية والخراج. ثم جاء الإسلام ومحمد صلى الله عليه وسلم فكانوا تحت قهره وذمته يؤدون الخراج والجزية. وقطعناهم في الأرض أمما، በምድር ውስጥ ህዝቦች አርገን ቆራርጠናቸዋል፣ ክፍልፍል አርገናቸዋል። በኒ እስራኤሎች በመሬት ላይ በየትም ቦታ ተበታትነው ነው ያሉት፣ እንዲበታተኑ አርገናል። أنه فرقهم في الأرض أمما طوائف وأمم የተለያዩ ቡድኖችና ህዝቦች አርገን ከፋፍለናቸዋል። ሐታ እኛ ሀገር እንኳን እስካሁን ድረስ የኛ ዝርያዎች ናቸው መምጣት አለባቸው ብለው የሚያምኗቸው ህዝቦች አሉ። ምንድነው የሚባሉት? ሄደው አላለቁም። በየጊዜው የተለያዩ መንግስታቶች በመጡ ቁጥር እንሄዳለን ወይም የተወሰኑት ይሄዳሉ፣ ይወስዷቸዋል። በተለያዩ መንግስታቶች ሲመጡ ከያሉበት አካባቢ ይበታትኗቸውና ተበታትነው ይቀራሉ። በአረቡ ዓለም፣ በፈረንጁ ዓለም፣ ወደ አፍሪካ ወደ ምናምን ይሄዳሉ። ከዚያ በኋላ ደግሞ ትንሽ ጉልበት አገኘን ሲሉ የሆነ ቦታ ላይ መሰባሰብ ይጀምራሉ። የአላህ ቁጣ ደግሞ የመጣ ቀን ደግሞ እንዲሁ ብትንትን ያደርጋቸውና እንደገና ደግሞ ሸደረ መደረ ይላሉ፣ ብትንትን ብለው ይቀራሉ። ليبعثن عليهم إلى يوم القيامة من يسومهم سوء العذاب. منهم الصالحون ومنهم دون ذلك ከመካከላቸው መልካም ሰዎች አሉ፣ ጥሩ የሚሰሩ ለአላህ የታዘዙ ፈሪሃ አላሆች አሉ። ومنهم دون ذلك ከመካከላቸው ደግሞ ከዚያ በታች የሆኑ አሉ፣ ከዚያ በታች አሉ። ወበለውናሁም ቢልሐሰናት ወሰይአት አይሁዶችን በጥሩም ነገር በመጥፎም ነገር ፈትነናቸዋል። ሐሰናት ማለት የተለያዩ ምቾቶችና ድሎቶችን በማምጣት ፈትነናቸዋል። እውቀት ይከፍትላቸውና ሳይንቲስቶች ይሆናሉ። በዚያው ልክ የኢስላም ጠላት ይሆናሉ። ገንዘብ በጣም ይከፍትላቸውና ሀብታም ይሆናሉ። ያንኑ ገንዘባቸውን ደግሞ ኢስላምን በመዋጋት በማጥፋት ዑለማዎችን፣ ሷሊሆችን፣ ነብያቶችን በመዋጋት ያጠፉታል። ወበለውናሁም ማለት اختبرناهم ፈተናቸው። በምን? ቢልሐሰናት በጥሩ ነገር። ኧረ በጥሩ ነገር ፈተና አለ እንዴ? አዎ በጥሩ ፈተና አለ። ስለዚህ ከደባብ ወደ ማርቸዲስ ሲቀይርህ እየፈተነህ እንደሆነ ወቅ። ከገበሬ ማህበር ወደ ከተማ፣ ከከተማ ወደ ጅዳ ፈተና አይደል ይሄ? ያንተ ጓደኞች እዚያው እኮ ነው ያሉት ገና። ወበለውናሁም ቢልሐሰናት ሰዎች ፈተና ብለው የሚያስቡት መታመምን፣ ፈተና ብለው የሚያስቡት መደህየትን፣ መባረርን፣ መታሰርን እንደዚህ ነው አይደል የሚያዩት? ላላ መክበርም ፈተና ነው፣ ጤናም ፈተና ነው። ሰዎች አመመው ሲሉት እና ለምን እንቆዘ እንግዲህ ምን ለምን እንትን ይላል? ምን አሞት ነው ቢያመው ሳይችለው የሱ ግማሽ እዚህ እሱ ጋር ሲመጣ ግን ኦ እኔ ጋር እኮ ያለውን አላያችሁም ይላል። ጤና ትልቅ ፈተና ነው። ለዚህ ነው ነብይ አለይሂ ሰላቱ ወሰላም ስድስት ነገሮች ሳያመልጡህ ድረስባቸው፣ እንትን አምስት ነገሮች اغتنم خمسا قبل خمس፣ አምስትን ከአምስት ነገር በፊት ቅደም።
ድረስበት። እስቲ አምስት የሚያመልጡ ነገሮች ማን ነው የሚነግረኝ የሚቆጥርልኝ? አንድ እዚህ፣ ሁለት እዚያ፣ ሶስት እዚህ፣ አራት፣ አምስት። ይሄ ጀማዓ ያላ የሆነ ሳያመልጥ አደራህ እየተባለ ከዚህ ልጀምራ በቀኝ ሊወስድብኝ ነው ለነው ከወሰዱበት ድል ነው ነሲበ ከዚህ ያ የለም። ከአምስት ነገሮች ወጣትነት ሳያመልጥህ ሽምግልና ይመጣና ምርኩዝ አስይዞህ አይንህ ሞጭሙጮ ምናምን ብሎ ከእንትን ተጨማዶ ሽሜው መጡ እያሉ ፋዘርን አሻግራቸው ከመንገዱ ሳትባል በፊት ይህን ጊዜ father mother ከመምጣቱ በፊት ይህን ጊዜ ድረስበት ነው። እዚህ ሰፈር እስቲ ወሰደብህ። ሌላ እሺ
ጤና ካለ
ጤና እስካለ ድረስ ታመህ አይ እንዲህ በሆንማ ሰግድ ነበር፣ እንዲህ በሆን እጾም ነበር፣ እንዲህ በሆን ረዳ ነበር። አሁን ነው ጤና እያለህን ጊዜ ድረስበት ነው። ሶስተኛው ወሰደብህ አለ
አባባል ወጣት እንደው መማር
አቤት ላ ላ ላ አሃ አላገኘህም።
መማር መድረስ ቁርአን ገንዘብ እያለ
ገንዘብ እያለህን ጊዜ ኪስህ ሞላ እንዳለ ወጣ ወጣ ማለት ጀመር። ስትቆጥበው በኪስህ በታች በኩል ሲወልቅ ግብሩ ማደሻው ይሄ ምንድነው የሚባለው? ኢቃማው፣ ቅያማው፣ ይሄ ከፋላው ምናምኑ ስትል ሲያልቅ ከዚያ በኋላ ለመስጂድ ሲባል አይ ጉድ አይ ጉድ አንተ ሁለት መኪና አደርጋለሁ ብለህ ነበር። የዘንድሮ ነገር ደግሞ አንዱንም ሊያሸጥ ይችላል። እና ከህን ጊዜ ነው ትንሽ ማርጠብ ያለብህ። አራተኛውስ አራተኛው እዚህ ሰፈር እስቲ
አልፈራግ ፈራግ
አል ايش አልፈራግ ምን ማለት ነው? ፈራግ ማለት
ፋዲ ባለበት ሰዓት
ጊዜ ማግኘት። ጊዜ ያለው ሰው በጊዜው ሳይጠቀም ዝም ብሎ ከዚያ ከዚህ ሲያውደለድል ምንም ሳይማር ከዚያ በኋላ ውጥር ያለ ስራ ይመጣል። አንዳንዱ አረ አሁን እንትን ላረግ ነበር እኮ እንዴት ላርግ ታዲያ? ሶላት እንዴት እንደሚሰግድ እኮ የሚከብደው ሰው አለ አይደል? ሶላት እንዴት እንደሚሰግደው የሚከብደው ከሆነ መቼ ነው መማር ያለበት? ያ ችግር ከመምጣቱ በፊት። አንዱ ካገባ በኋላ ምን እንደሚያደርግ ወዴት እንደሚሄድ ከሚስቱ ጋር እንዴት እንደሚኖር አላወቀም፣ አልተማረም። ወደ ጋብቻ ከመምጣቱ በፊት ወቃ። ፈራግ በጣም ከባድ ነው። ሌላ አንድ ነገር ቀረ። እንግዲህ እናንተ ተባበሩኛ። اغتنم خمسا قبل خمس።
በህይወት እያለ
ህይወት በአጠቃላይ ህይወት የሚባል ነገር ሰው ሀብት ብቻ ይመስለዋል የሚያመልጠው። ላ ከሀብት ሌላ የሚያመልጥ አለ። ወጣትነት ብቻ ኧረ አይደለም፣ ጤና ብቻ ይመስለዋል፣ ጊዜ ብቻ ይመስለዋል። ሌላ የሚያልፍ ነገር አለ። ጭራሽ ህይወት ያልፍ የለም። ዛሬ ስራ አለ፣ መስራት ትችላለህ። አንዲት ሐሰና ማድረግ እዚህ ቁጭ ብለህ አስተግፊሩላህ ብትል ሐሰና ትክተብ ለከ 10 ነው የሚጻፍልህ። ቁጭ ብለህ ተፈኩር ካረግ ሁለት ረካ ከሰገድክማ ተወው። ግን የውም ምን ላይ ከዚህ ባብ ዝግት የሚልበት ጊዜ አለ። በቃ ተጠቅለህ በጨርቅ ቀብር ላይ ተወጣልክ። የዚያን ቀን የምትጸጸትበት ቀን አለ። ስለዚህ ሀያትህን ቀብለ መውቲክ اغتنمه። ለዚህ ነው አላህ Subhanahu Wa Ta'ala ወበለውናሁም ቢልሐሰናት ወሰይአት በችግሮችም በደህናው ነገርም ፈተናቸው አለ። አይ ቢረኻእ ወሽዳ ወረግበቲ ወረህባ ወልዓፊየቲ ወልበላእ ለዓለሁም የርጅዑን ይመለሱ ዘንድ ብለን ነው። ግን አልተመለሱም። فخلف من بعدهم خلف ከነዚህ ከሷሊሆቹ በኋላ من بعد ذلك الجيل الذي فيهم الصالح والطالح ሁለት አይነት የነበሩ ቡድኖች ነበሩ። በሙሳ ያመኑ የካዱም፣ በዒሳ ያመኑም የካዱም እንዲህ ዝም ብለው ወጣ ገባ የሆኑ ነበሩ። ከነሱ ኋላ ግን خلف من بعدهم خلف ከነሱ በኋላ መጥፎ ትውልድ ተተካ። ጭራሽ የዚህ ነገር የማይታያቸው አሸሸ ገዳሜ እንጂ ምንም ነገር ስለ እስላም ስለ ዲን የማያሳስባቸው ወሪሱል ኪታብ መጽሐፍን የወረሱ ተረካቢ የሆኑ يأخذون عرض هذا الأدنى የዚህን የቅርብ ዱንያውን የዱንያውን ጥቅምና ክብር የሚፈልጉ عرض هذا الأدنى، الأدنى الدنيا لا يشرف لهم شيء من الدنيا إلا أخذوه حلالا كان أو حراما. حرام حلال አይመርጡም። ሰርቆም ቢሆን መክበርም ይፈልጋል። እንዲያም እንዲህም ብለህ ከከበርክ በኋላ ከዚያ በኋላ ቀሚስክን ለብሰህ ጥምጣምክን አድርገህ መስጂድ ትገባለህ። በየት ገብተህ በየት አግኝተው እንዲያም እንዲህም ብለህ ማለት ምን ማለት ነው? ከዚያም ከዚህም ሰብሰብ አድርገህ ማለት ነው። እንዴ መነሻው ሐራም የሆነ ውጤቱ ሐላል ይሆናል? እምቧይ እንኳያ ያፈራል? አይሆንም ማለት። እሾህ የእሾህ ዛፍ እሾህ ነው የሚያፈራው። በየትም ቦታ አላህ Subhanahu Wa Ta'ala የቂያም ቀን ከሚጠይቃቸው ኒዕማዎች ትልቁ እድሜህን ነው። ከዚያ ቀጥሎ ገንዘብ። ገንዘብ ምን አረክበት ብቻ ሳይሆን ከየት አመጣኸው ጥያቄ አለ። አሁን በኪሳችሁ ያለ ገንዘብ ቤት የሰራችሁበትን የምትዝናኑበትን መዝናናት ላይ ሆናችሁ የምታዳምጡ ትኖሩ ይችላላችሁ። ፌስቡክ አይደለ? ይኸው 60 ምናምን ሰው አለ፣ 67 ሰው አለ ፌስቡክ ላይ። ይሄ እንግዲህ አንዱ አሁን መዝናኛ ላይ ነው ያለው። የምትዝናናበት ቦታ፣ የምትዝናናበት ገንዘብ፣ የምትሄድበት መኪና እንዴት ነው የመጣው? መነሻው መቁጠር ትችላለህ? ማጣራት ለኔ አይደለም ሂሳቡ፣ ሂሳብ مع ربي من أين لك ከየት አመጣህ ቢባል አንድ ጊዜ እኮ من أين لك የሚባል ጥያቄ ነበረ በደርግ ጊዜ። ከየት አመጣችሁ ተብሎ የኢትዮጵያ ሕዝብ ሀብታሙ ሁሉ ከየት ነው የመጣው ሲባል ድንግርግር ነው ያለው፣ ድንብርብር። እዚህ ሰው ጥያቄ የሰው ጥያቄ እኮ ነው። ሁሉም እስቲ ገንዘብህን ፈትሸው፣ እውነት ሐላል በሐላል ነው፣ ንጹህ በንጹህ በቃ ቢያጥቡት ራሱ ነው ወላ ግማሹ በወለድ፣ ግማሹ በስርቆት፣ ግማሹ በማታለል፣ ግማሹ በመቀማት፣ ያ ሱብሃንአላህ በጣም ከባድ በጣም ከባድ ነገር። يأخذون عرض هذا الأدنى ويقولون سيغفر لنا። ምንድነው የሚሉት እነሱ? سيغفر لنا እንማራለን፣ አላህ ገፉር ረሂም አይደል እንዴ? አንዳንዶቹማ ኧረ አንተ እንደው ገንዘብ እንዳይቸግርህ እንጂ ጀነትማ በአንድ ቆሬ ገንፎ አይደል እንዴ እንደዚህ ይሉ ነበር ደፍረው እንደዚህ። ለምን አላህ ረህመቱ ሰፊ ነው ተብሎ ተነገራቸው። አዎ ረህመቱ በጣም ሰፊ ነው። ግን ያ ሰፊውን ረህመት ለማግኘት ወደዚህ ከሆነ ረህመቱ አንተ ወደዚህ ከሄድክ ትገናኛላችሁ? የለም። ረህመቱ ሰፊ ነው ብቻ እኮ አይደለም ቁርአን ያለው፣ ቅጣቱ ከባድ ነውም አብሮ ነው የታወጀው። ነቢ ዒባዲ ምን አለ? ነቢ ዒባዲ ባሮችን ንገር፣ ለባሮች ዘግብ ብሎ ምን አለ? አኒ አነል ገፉር ረሂም። ድንግጥ ብለን የምንደነግጥ መስሎት ድንግጥ ብለን ብርግግ ምንል ላ እንዳንደነግጥ የሚደነግጡ ሰዎች አሉ ሌሎቹ። አኒ አነል ገፉር ረሂም እኔ መሃሪ አዛኝ መሆኔን ንገር አለና ወአነ ዐዛቢ ሁወ አልዐዛቡ አልአሊም የኔ ቅጣት ደግሞ በጣም ከፍተኛ ነው። ሁለቱም ነው መታሰብ ያለበት። አላህ ገፉር ረሂም ነው። እባክህ ቁጭ ብሎ ሶላት እያሳለፈ ገፉር ረሂም ነው ይባላል? ፌዛ አይደል? አልምርም ያለውን እያረክ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እነዚህ አይሁዶች ምንድነው የሚሉት? ተው እባክህ ሰዩግፈሩ ለና ይቅር ይባልልናል። ወኢን ያቲህም ዐረዱ ሚስሉሁ ተመሳሳይ አሁንም ቢቀርብላቸው የአኹዙህ አሁንም ይወስዳሉ። የአደም ልጅ አስሉ ዱንያ አይጠግብም። ነብዩ عليه الصلاة والسلام ምን አሉ? لو كان لابن آدم واديان من ذهب مش واديان የበቀሎ የሽምብራ ምናምን መዝሪያ አይደለም። واديان من ذهب ሁለት ዋሻ ሙሉ ወርቅ በግራም አይደለም በኪሎ አይደለም በቶን አይደለም። ጋራው በሙሉ ይሄ ወርቅ ይሄም ይሄም ያንተ ነው ቢባል ለብተጋ ዋዲየን ሳሊሰን ሚን الذهب ሶስተኛስ ደግሞ ወርቅ እንዴት ነው የማገኘው ብሎ ሶስተኛ ወርቅ ፍለጋ ይሄዳል። ሲያስቆፍር ገደሉ ተንከባሎበት ይሞታል ሳይበላው። ለብተጋ ዋዲየን ሳሊሰን። ሰው እኮ በሰራው ቤት አይኖርም። መሀል ከተማ ላይ ቤት ሰራ አይደል? ከዚያ በኋላ የሚያስበው ምንድነው? ዳር ለዳር ነው የሚሄደው። በአስፋልት በሌለው መንገድ ላይ ምን እያደረገ ቦታ እያጠና ሰፋ ያለ ቤት መስራት ፈልጋለሁ ይላል። ሰፋ ያለ ቤት ሳይሰራ ጠባብ ቀብር ላይ ይገባል። ለብተጋ ዋዲየን ሳሊሰን ምን ይላሉ ሰዎች? እነዚህ ሰዎች ምን ይላሉ? አለም ዩኸዝ ዐለይሂም ሚሳቁል ኪታብ አላ የቁሉ ዐለ ላሂ ኢላ አልሐቅ፣ በአላህ ላይ እውነትን እንጂ እንዳይናገሩ ቃል ኪዳን አልተያዘባቸውምን? በአላህ ላይ እውነት እንጂ እንዳትናገሩ ተብለው ወደረሱ ማ ፊህ ኪታባቸው ውስጥ ያለውን ውስጡን አላነበቡትምን? ቁርአን እንትና ተውራትን ማለት ነው። والدار الآخرة خير للذين يتقون አላህን ለሚፈሩ ሰዎች ግን የመጨረሻው ዓለም አኼራ የሚባለው ላይ የሚገኘው ደስታና ምቾት ለሱ መዘጋጀት በጣም የተሻለ ነው። ወለልአኺረቱ ኸይሩ ለከ ሚን አልኡላ፣ አኺራ አኺራ ነው። ኸይሩ ለከ ላንተ ይሻልሃል ከማን? ሚን አልኡላ። ኡላ የዱንያ ስም ናት። አልኡላ ሲባል መጀመሪያዋ ማለት ነው አይደል? ከሁለቱ ሀገሮች የመጀመሪያው ሀገር ዱንያ ነው። የመጀመሪያ ሀገራችን ዱንያ አለ፣ ከዚያ በርዘኽ አለ፣ ከዚያ አኺራ ነው። እንግዲህ በምርጫ ሲመጣ አንዳንድ ጊዜ እንዲህ ያሉ ነገር ይመጣና የሚበላ የሚጠጣ ነገር ይመጣና እቺ ለዱንያ የምታነቃቃ ናት ብትባል ግን አኺራ ጋር ታጣላለች ከተባለ ይቅርብህ ንቃቱ። እሱም ባለመውሰድ ምንድነው የሚቀርብ? አለመደነስ አይደል? ከነቃ ካልክ ትደንሳለህ፣ ከሰከርክ ትጨፍራለህ። ምንም ይሉንታ አይይዝህም። ይሉንታ ለማጣት እኮ ነው። አንገት እንዳይኖርህ እኮ ነው መስከር የሚያስፈልገው። ሰው ምን ይለኛል፣ አላህ ምን ይለኛል፣ መላእክቶች ምን ይሉኛል እንዳትል አይደለ? ይቅርብህ። ይሄ የዱንያ እንትን ነው፣ የዱንያ ደስታ ነው፣ የዱንያ ምቾት ነው። ወለልአኺረቱ ኸይሩን ለከ ሚነል ኡላ አፈላ ተዕቂሉን። አኺራ እንደሚበልጥ አመዛዝናችሁ መድረስ የሚያስችል አእምሮ ሰጥቻችሁ አታስቡምን? አእምሯችሁ አትጠቀሙበትምን አለ። ويقولون سيغفر لنا يأخذون عرض هذا الأدنى وإن الله لخلف سوء، أي والله لخلف سوء ورثوا الكتاب بعد أنبيائهم ألم يؤخذ عليهم أفليس لهؤلاء الذين اعتادوا بعرض الدنيا عما عندي عاقل يردعهم عما هم فيه من السفه والتبذير والذين يمسكون بالكتاب በመጽሐፉ ጥንክር ብለው ጨብጠው የያዙት ሰዎች ግን አለ አላህ والذين يمسكون بالكتاب يمسكون يتمسكون ማለት ነው يعتصمون بالكتاب بالتوراة بما نزل على نبيهم موسى وأقاموا الصلاة صلاة የሚሰግዱ إنا لا نضيع أجر المصلحين ያስተካካዮችን ዋጋ አናጠፋም። አህለል ኪታብም ሆኖ የመጽሐፍ ባለቤቶችም ሆነው ኪታብን በደንብ አድርገው የሚይዙ አሉ። ከኪታቡ መልእክት መካከል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማመን ነው፣ መከተል ነው። وإذ نتقنا الجبل فوقهم كأنه ظلة وإذ نتقنا الجبل ጋራውን የነጠቅንበትንም ቀን አስታውሳል አላህ። ረፈዕናሁ ፈውቀሁም ከበላያቸው ከአነሁ ዙላህ ዳመና አስመስለን በላያቸው ላይ ያመጣ ነው ጋራውን እና ወዘኑ አነሁ ዋቂዑን ቢሂም ظنوا بمعنى አይቀኑ እዚህ ላይ አረጋገጡ እንደማለት ነው። ምን ብሎ አነሁ ዋቂዑን ቢሂም እላያቸው ላይ እንደሚያርፍባቸው እንደሚወድቅባቸው እስከሚያረጋግጡ ድረስ በቃ ታሁን ታሁን ወረደብን እያሉ እስከሚንቀጠቀጡ ድረስ ምን ሊላቸው ነው አላህ? خذوا ما آتيناكم بقوة የሰጠናችሁን መጽሐፍ በኃይል ያዙት። በኃይል ያዘው ማለት ነው። በኃይል ያዘው ማለት ኪታቡ እንደዚህ ጥብቅ አድርገህ ያዘው ማለት ነው። ምን ማለት ነው? ዲንህን በኃይል ያዝ ማለት ጉዳዩን ጥብቅ አድርገህ ያዘው ማለት አክብረህ ማለት ነው። ሌላ በደንብ አጥብቀህ ያዝ ማለት ጥንቃቄ አድርግ፣ እንዳትሳሳት፣ እንዳትጥለው፣ እንዳያመልጥህ ስራበት ማለት አይደል? خذوا ما آتيناكم بقوة واذكروا ما فيه እሱን በጥንቃቄ ያዙ፣ ማንም ሰው እንዳይጫወትበት፣ እጅ እንዳይገባበት። በተለይ ተውራትና ኢንጂል ማንም ሰው በጉባኤ እየገባ ዝም ብሎ እያስተካከለው ስለነበረ ይሄ እንዳታደርጉ ነው። ወዝኩሩ ማ ፊህ ውስጥ ያለውንም አስታውሱ። መልእክቱ ምንድነው? አያችሁ እንግዲህ ኳሊን ግረፈው ሎሚ እንዲሰማ ነው ያለ ሀገሬ ገበሬ። እነዚህ የበኒ እስራኤሎች እንዲህ ተብለዋል ብሎ እኮ የሚነግረን ቁርአን እኛ ጋር መልእክት የለውም አይመስላችሁም? እኛ ጋርስ እንዴት ነው? ያዙት የሚባል ነገር የለም። የግድ ዳመና ሆኖ ጋራው ተነስቶ ማስፈራራት አለበት አላህ? እንኳን ቁርአን የመጨረሻው የሆነው እንኳን የረሱል አለይሂ ሰላቱ ወሰላም የመጨረሻው የመደምደሚያው ነብይን መልእክት አይደለም፣ ለተወሰነ ጊዜ የመጣውን ተውራትን እንኳን እንዲህ ብዬ ነው መልእክትን አክብራቸው ያዙ ብዬ የነበርኩት እንደማለት ነው። ቁርአንማ ከዚህ የበለጠ ነው። ለዚህ ነው خذوا ما آتيناكم بقوة واذكروا ما فيه ውስጥ ያለውንም አስታውሱ። ውስጥ ያለው መልእክት አለ። መልእክቱን ሳታስታውሱ ትቀራላችሁ። ለዓለኩም ተተቁን ትጠነቀቁ ዘንዳ ከጀሃነም እሳት ልትርቁ ዘንድ በውስጡ ያለውን አስታውሱ አልናቸው። ቅሷው እንዲህ ነው። ሱፊያን الثوري እንደሚሉት رفعته الملائكة فوق رؤوسهم መላእክቶች ጋራውን አንስተው ራሳቸው ላይ አናታቸው ላይ አምጥቶ እንደዚህ እንደ ዳመና እያሳየ خذوا ما آتيناكم بقوة ይሄ የወረደውን መጽሐፍ በደንብ ያዙና ተግብሩ አላቸው። ثم سار بهم موسى عليه السلام إلى الأرض المقدسة وأخذ الألواح بعدما سكت عنه الغضب وأمرهم بالذي أمر الله يبلغهم من الوظائف فثقلت عليهم وأبوا أن يقروا بها حتى نتق الله الجبل فوقهم كأنه ظلة رفعته الملائكة فوق رؤوسهم. موسى عليه السلام መጽሐፉን ሊያመጡ ሊቀበሉ ሲሄዱ ህዝቡ ምን እየተገዛ ነው የጠበቃቸው? አላህ ነው። ዐጅል እየተገዛ ጠበቀ። ዐጅሉን እየተገዛ ሲመጡ ሙሳ ተናደው መጽሐፋቸውን ይዘው ተናደው ወረወሩትና ተሰባበረ። ያንን ሰብስበው ተረጋግተው ሃሩንም አረጋግተው ከዛ በኋላ ተመልሰው እኔማ ይኸው ይዤላችሁ የመጣሁት እንዲህ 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 ነውና የሚለው ከዚህ መልእክቱን በደንብ ልታከብሩትና ልትሰሩ ይገባችኋል ሲባሉ ይሄማ ከባድ ነው ማለት ጀመሩ። የሆነ ነገር ሲነገራቸው ይሄማ ከባድ ነው። አንዱ እኮ እንደዚህ ይላል። በነቢዩ ጊዜ እኮ እንዲህ ያሉ ነገሮች ሙከራዎች ነበሩ። ሶላት ስገድ ሲሉት ሁሉን ነገር ማድረግ እችላለሁ፣ ግን ሩኩዕ ማድረግ ግን አልፈልግም። ሌላው ደግሞ ሁለት ልሰግድ እችላለሁ፣ ሌላ ሰዓት ግን አይመቸኝም። ሌላም ሌላም አንዱ ደግሞ ሁሉ ነገር አንተ ያስተማርከው ነገር በጣም ተስማምቶኛል አላቸው። ግን እንደቺን ሴት መከልከልህ ነገር አልጣመችኝም። ከሴት እኔ እንዴት ይሆናል? እንደ ዘመኑ ጎረምሳ ማለት እኮ ነው። እንዴ ሴት የተፈጠረችው ለወንድ ነው፣ ወንድ የተፈጠረው ለሴት ነው። እንዴት ነው የሚከለከለው ምናምን? ይሄማ እንዴት አትብሉ ማለት ነው እኮ። ነብዩ አለይሂ ሰላቱ ወሰላም ሁለቱን ሶላት ራሱ በደንብ ከሰገደ እኮ ሶስተኛውን ይሰግዳል።
ሁለቱን ለማን ሁለቱን ሲሰግድ ምን ይላል? መጀመሪያ ሲገባ ምንድነው የሚለው? ሶላት ሲጀምር እሺ አላሁ አክበር አይደለ? እውነት አላሁ አክበርን ከተቀበለ ከዛ በኋላ ዙሁር ሰግዶ ዐስርን ማዟል ሲባል አላሁ አክበር ያለ ሰውዬ አሁን አልሰግድም ይላል። ይቻ አላሁ አክበር አልገባችሁም ማለት ነው። እንግዲህ አላሁ አክበር ማለት እኮ ሚን ኩሊ ከቢር ትልቅ ነው ከሚባለው ሁሉ ትልቁ አላህ ነው ማለት አይደል? ታዲያ ዙሁር ላይ መጥቶ ፖሊስ ዙሁር ላይ ናና ፈርም፣ ዐስር ላይ ናና ፈርም ቢል ሄደህ አትፈርምም? ዙሁርና ስገድ ያለ ጌታ ዐስርም ብሎሃል ይሰግዳል፣ መግሪብም ብሎሃል ይሰግዳል። ለምን ምን ይከብዳል? እንደው 24 ሰዓት ቁም ቢል 2000 ሪያል ለመክፈል ከበሩ እንዳጠፋ ብሎ አይደል የሚያሰራ ሰው ለሰው ገትሮ የሚውለው? ይሄን ሁሉ ኒዕማ ሰጥቻለሁ፣ በቃ ለእኔ 2 ሰዓት ቆመህ ዝም ብለህ ቀጥ ብለህ ወደ እኔ ወደ ቂብላ ዙረህ መቆም ነው ያለብህ ቢለን እንዲህ እንዲህ ሳንል እንዲህ ካልክ እቆርጣለሁ ደሞዝ ቢል ምን ታደርጋለህ? አታረግም? እንዲህ ካልክ 500 ነው የሚቆረጠው ይባል ይዞራል? አልዞራትም። በአንድ
በልኩ ላሰሩት እንደ ጋሪ
ጋሪ ነው የሚያሰራው። የሆነ ነገር ካረክ አለ እኮ የሆኑ መስሪያ ቤቶች ላይ ጥሩ ደሞዝ ይከፍሉና ሸርጣቸው በጣም ቃሲ ነው አይደል? በስማ ያደርጋሉ። ከዛ ላይ በስማ ካመለጠው ግማሽ ቀን ሲቆረጥ 300 400። ስለዚህ ገና ሱቢ ሳይደርስ ለሱቢ ሳይነሳ ስለ ደዋሙ ነው የሚያስበው። ይጎዳል። ፈማ ባሉ ከጀነት ከለክላለሁ እያለ ለዚህ ነው ነቢ አለይሂ ሰላቱ ወሰላም ሰውየው ሴት ብቻ ነው እንጂ ያልተስማማኝ ሌላው ህግ ተስማምቶኛል፣ ሰው አትበድሉ ተስማምቶኛል፣ አትስረቁ ሰው ተስማምቶኛል። ግን አሃ ዑመር ባለጌ ነቢ ፊት አሁን ሴት ያስፈልገኛል ብሎ የሚናገር ምን አይነት ደፋር ነው? አንገቱን ልቁረጥ አሉ እሳቸው። ተው ተው ዑመር አምጡት ቀረብ አድርጉት አሉ። ይሄ መንገድ ይዟል። አሁን መንገድ የሚያስተካክለው ሰው ነው ያጣው። አምጡት አሉ። የሴት ነገር ህጋዊ ያንተ ሚስት ያልሆነችውን ነገር ማድረግ ፈልገህ ነው አይደል? አዎ። የሰው ሴት መድፈር፣ መዝረፍ፣ አዎ። አይ ይሄማ አይቻልም። طيب ያ እንደዚሁ እንዳንተ ያለ ባለየዎች ተነስተው ያንተን ሚስት እንድፈር ቢሉስ የኔ ሚስት እንዴት ይሆናል አለ። አይ እሺ ተው ሚስትን ተው እናትህን። ኧረ አበደ ሰውየው። ልጅህንስ እንዴት ይሆናል አለ። ታዲያ የምትደፍራቸው ሴቶች እንዲህ ልትጫወትባቸው የምታስበው የምትለይተው ሴቶች የሌላ ሰዎች ሚስቶች፣ የሌላ ሰዎች እናቶች፣ የሌላ ሰዎች ምን ናቸው? ልጆች አይደሉም? ሰውየው እንደዚህ ሲሉት ቀጥታ ነው የተረዳው። እንዲህ በሚገባው መልኩ ያው እንደ እሳቸው አለይሂ ሰላቱ ወሰላም የማስተማር አቅሙ የለንም። አንዳንድ ጊዜ አስተማሪም ያስፈልገዋል አይደል? ከዚያ በኋላ እኮ ሰውየው እንኳን ዝሙት አንድ ቀን ትዝ ብሎኝ አያውቅም ነው የሚለው እኮ። ዱዓ አደረጉለትና اللهم ثبت قلبه ብለው መታ መታ አድርገው ላኩት። አንዳንዱ በቃ እጃቸው ነው፣ አዎ እጃቸውን በረካ ነው፣ ምላሳቸውን በረካ ነው፣ የእሳቸው ሁሉ ነገር በረካ ነው። ግን ሰዎችን ማስተማር ማስረዳት ያስፈልጋል። ይሄ ቁርአን ሲወርድ ለኛ በህይወታችን ልንጠቀምበት እንጂ ከሞትን በኋላ ቁርአን ሊቀራልን አይደለም። ብዙ ሰው ከሞተ በኋላ ቁርአን እንዲቀራለት ይፈልጋል። እንዲሁ እዚህ ሲነገር በጣም ሀታ እንደው ሰላም ተባብሎ የማያውቁ ዘመዶች እንደው ከሞተ በኋላ ቁርአን ብናስቀራለት እንደው ምናምን ይላሉ። እናቷን ሐኪም ቤት ልሂድ ብላ የለኝም ብላ ስትሞት እናቲቱ አሁን ቁርአን ባስቀራላት ሳላሳከማት ሞተችብኝ እናቴ ትላለች። የቱ ይሻላል? ማሳከሙ ወላ ቁርአን መቅራቱ በኋላ ማስቀራቱ? وإذ نتقنا الجبل فوقهم كأنه ظلة وظنوا أنه واقع بهم خذوا ما آتيناكم بقوة واذكروا ما فيه لعلكم تتقون. وإذ أخذ ربك ጌታህ የያዘ ቀን የያዘ ጊዜ የሆነውን አስታውስ። من بني آدم ከአደም ልጆች من ظهورهم من ظهور آبائهم من ظهر آبائهم ከአባታቸው ጀርባ ከአደም ذريتهم ዘራቸውን وأشهدهم ያስመሰከረበትን ጊዜ على أنفسهم በራሳቸው ላይ አለስቱ بربكم እኔ ጌታችሁ አይደለሁምን አላቸው አላህ። ምን አሉ እነሱ? ቃሉ በላ እንዴታ ነህ እንጂ ጌታችን ማነ። ይሄ ሁሉ ሰው ይሄን ብሏል። ታዲያ ክፍር መካድ ከየት መጣ? አይ እንኳን በዓለመ ዘራ የተናገረውን አይደለም ጧት የተናገረውን ማክበር ትቷል ሰው። በላ ሸሂድና መስክረናል። አን ተቁሉ እንዳትሉ ነው። አን ተቁሉ በፊዕል ሙዳሪዕና በአን መካከል ላን መጣል በአረቦች ዘንድ የተለመደ ስለሆነ በእነሱ ቋንቋ እናገራቸው። አላ ተቁሉ እንዳትሉ ነው ማለት ነው ይላሉ። አን ተቁሉ አላ ተቁሉ እንዳትሉ ምን እንዳትሉ? የውም القيامة የቂያም ዕለት እንዳትሉ ኢና ኩና عن هذا غافلين እኛ እኮ ይሄ አልተነገረንም ነበረ። በእውነቱ ይሄን ዘንግተነው የነበረ ጉዳይ ነው። የሚያስታውስ አላክልንም እንዳትሉኝ ነው ምልከው ነው። አው ተቁሉ ወይም እንዳትሉ ነው ኢነማ አሽረከ አባኡና ሚን ቀብሉ ሽርክን የመሰረትነው እኛ አይደለንም። ይሄ ቢድዓ በእኛ አይደለም የተጀመረው። እኛ በመጀመር አንወነጀልም። የጀመሩት አባቶቻችን ናቸው። ድሮ ነው የተጀመረው። ወኩና ذرية من بعدهم እኛ ደግሞ ከነሱ በኋላ ዘሮች ነን። የነሱን ተከትለን እንግዲህ የአባቴን ጥዬ ወዴት እሄዳለሁኝ? አፈቱህሊኩና ቢማ ፈዐለ አልሙብጢሉን አጥፊዎች በሰሩት አበላሾች በሰሩት ትቀጣናለህን? ወከዛሊክ ልክ እንደዚሁ ንፈሲሉ الآيات ተአምሮችን ወላ አንቀጾችን እናብራራለን ለዓለሁም የርጂዑን ወደ ትክክለኛው መስመር ይመለሱ ዘንዳ ይሄንን ተስፋ በማድረግ እናብራራላቸዋለን ይላል። ከአደም የአደም ዙርያ ላይ ቃል ይዣለሁ የሚለው መሰረታዊ ቃል ምንድነው ማዕናው? እኔ፣ አንተ፣ እሷ፣ እነሱ ቃል ኪዳን ተይዞባቸዋል፣ ተይዞብናል። መቼ፣ እንዴት፣ ማን፣ ምን ላይ? ይሄ ትልቅ መልስ ማግኘት ያለበት ነው። وردت أحاديث كثيرة في أخذ الذرية من صلب آدم عليه السلام وتمييزهم إلى أصحاب اليمين وأصحاب الشمال. ከዚህ ከቁርአኑ አባባል ትንሽ ገለጥ ያለ ክፍተት ያለው ሰፋ ያለ ማብራሪያ ያለው የረሱል ዓለይሂ ሰላቱ ወሰላም አሐዲሶች አሉ። እነዚህን አሐዲሶች አባባላቸው መስማትና የቻልነውን ያህል መረዳት ያስፈልጋል። ከነዚህ ሐዲሶች መካከል ኢማሙ አህመድ አነስ ብኑ ማሊክን መነሻ አድርገው የዘገቡልን ሐዲስ አንዱ ነው። ምን ይላል? አነስ ብኑ ማሊክ እንዲህ ይሉናል። يقال للرجل من أهل النار يوم القيامة እሳት ውስጥ ለገባ ጀሃነም ውስጥ ለገባ ሰው የቂያም ቀን ይነገር ይባላል። እንዲህ ይባላል። አራአይት እስቲ ንገረኝ፣ ለው ካነ ለከ ማ ዐለ الأرض ሚን ሸይ መሬት ላይ ያሉ ንብረቶች፣ ሀብቶች፣ ምቾቶች ላንተ ቢሆን ኑሮና አሁን የገባህበት እሳት ላይ ሆነ ይሄ ንብረት ላንተ ቢሆን አኩንተ ሙፍተዲየን ቢሂ እሱን ከፍለህ ራስህን ነፃ ለማውጣት ትሞክር ነበርን ይባላል። ምን ይላል? ፈየቁሉ ነዓም፣ አው ዱንያ በጠቅላላ ያሉት ይሄ በሙሉ ወርቁ፣ ብሩ፣ ነዳጁ፣ መኪናው፣ አውሮፕላኑ፣ ቪላው፣ ፎቁ ምናምኑ በሙሉ ይሄ ለአንተ ቢሆንና እሳት ውስጥ አሁን አስገብተንህ ባለህበት ፊትና ላይ ሆነ ከዚህ ነገር ነፃ ልናወጣህ ይሄንን ለኛ ስጠን የሚልህ አካል ቢመጣ ታረገዋለህ? ምን አለ? نعم. فيقول قد أردت منك أهون من ذلك. አሁን ይሄን ያህል አልክ አይደል? አዎ። እኔ ግን ካንተ ፈልጌ የነበረው እዚህ እሳት ውስጥ እንዳትረመጥ ካንተ ጠይቄ የነበረው ከዚህ ያነሰ ነበረ ይለዋል። ምንድን ነበር እሱ? ምንድነው አላህ ከኛ የፈለገው? የሙዓዝ ሐዲስ ነው። ነቢ عليه الصلاة والسلام يا معاذ لبيك وسعديك رسول الله. ثم ساعة يا معاذ لبيك وسعديك يا رسول الله. ሶስተኛ يا معاذ لبيك وسعديك رسول الله أتدري ما حق الله على العباد؟ الله ከባሮቹ ምን እንደሚፈልግ ምን መብት እንዳለው አላህ Subhanahu Wa Ta'ala ኸልቁ ምን እንደሚያረግ ምን ሊያረግ እንደሚፈልግ ታውቃለህ? قلت الله ورسوله أعلم. አላህና መልእክተኛው ይወቁን ያላቅም። قال أن يعبدوه وحده لا شريك له ولا يشركوا به أحدا. በብቸኝነት እሱን ሊያመልኩት ነዋ። ይህች ናት እኮ በከውስጥ ዱንያ የሚባል ጣዖት የሚባል ምናምን የሚባል አውጥቶ መጣል እኮ ነው። ይሄ ይከብዳል። እረፍት እኮ ነው ደግሞ። እንደ ልብ ነው የምትተኛ። እንቅልፍ ሲወስድህ የሚምር ጌታ እኮ ነው ያለህ አንተ። ስትረሳ የሚያልፍ ጌታ እኮ ነው። ግን የምድር አምላክ እኮ አይምርህም። አንዱ ሲቆጣ፣ አንዱ ሲታረቅህ፣ አንዱ ምናምን ነው። ካነት ማሊያቱን ኢለላህ ለፈሰደታ። እንኳን ሁለት አምላክ ኑሮ አይደለም ሁለት አባዋራ እንኳን ያለበት ቤት መከራ እኮ ነው። አንዱ መብራት ይጥፋ ሲል አንዱ ያበራ ነው። ሹካ መከራ ላይ ይህም አንዱ አጥፍቶ ይገባል፣ አንዱ ያበራል ይመጣል። አዲ ዓለም በሙሉ እንዲህ በሁለት አምላክ በሶስት አምላክ ቢሆን ኑሮ እንዲህ ሰላም እናገኝ ምን የለም። ይሄን ነበር እኮ የፈለኩት። መሬት ላይ አንተ እያለህ ምንም አድርግልኝ አላልኩም። እኔም ብቻ አምልክ ነበር ብዬ ጠየቅኩ። በዚህ ሐዲስ ላይ አላህ ምን ይለዋል ነው የሚሉት አነስ ኢብኑ ማሊክ። ለምን መጣ መሰላችሁ ይህ ሐዲስ? አሁን ይህንን ያመጣሁበት ምክንያቱ አህወነ ሚን ذلك ነበር የጠየቅኩህ። ምንድን ነበር እሱ? አኸዝቱ عليك في ظهر آدم ገና አያትህ አባታችን አደም ጋር አባባ አደም ጀርባ ላይ እያለን ምን ብሎ ነበር? አላ ቱሽሪከ ቢ ሸይአ እንዳታጋራ ብዬ ነበረ። ፈአበይተ ኢላ አን ቱሽሪከ ቢ አንተ ግን ሽርክ እንጂ በፍጹም አላደርግም ብለህ ሽርክ ለሽርክ፣ ጠንቋይ ለጠንቋይ፣ ጎበደል ለጎበደል፣ ደብር ለደብር ስትሄድ ነበረ። እኔ የኔ ብቻ ሁን አልኩ፣ አንተ ግን በፍጹም አልክ። እንግዲያው ያዋጡህ ብዬ ይኸው እዚህ ያስገባው። እስቲ ይምጣና አንዱ ያውጡህ። ወሊድዑ ሹረካአኩም እነዚያ ጣዖቶቻችሁ ያውጧችሁ፣ ጥሯቸውና ያውጧቸው እስቲ የት አሉ? አይነል ሙሉክ የመሬት ነገስታት ነኝ ሲል የነበረው ሁሉ የት አለ? ያ ሲፎገላ አንዱን ሲገል አንዱን ሲያስር አንዱን ሲፈታ የነበረው ሁሉ የት አለ ይላል አላህ። እዚያ ላይ የዚህ ሐዲስ ላይ የዚህ አደምን ታሪክ አንስተዋል። እንዴት ነበር አደም የተደረጉት? እዚህ ሐዲሶችን እናያቸውና ካልመጡ ሌላ አንድ ነገር አለ። روى الترمذي عند تفسيره لهذه الآية عن أبي هريرة قال قال رسول الله صلى الله عليه وسلم أو حديث متى لما خلق الله آدم آدمن الله يفتر ጊዜ مسح ظهره ጀርባውን አበስ አደረገው የአደምን ጀርባ አላህ فسقط من ظهره كل نسمة هو خالقها من ذريته إلى يوم القيامة. እስከ ቂያማ ቀን ድረስ የሚፈጠረው ልጅና የልጅ ልጅ ሁሉ ውልቅ ብለን ወጣን። وجعل بين عيني كل إنسان منهم وبيصا من نور በሁለት አይኖቹ መካከል ለእያንዳንዳቸው የኑር ብርሃን አደረገልን። ثم عرضوهم على آدم ከዚያ በአደም ላይ ያቀረባቸው فقال أي ربي من هؤلاء، يا ربي እነዚህ እነማን ናቸው አሉ። ማነው እንዲህ የሚለው? አደም። قال هؤلاء ذريتك፣ እኒህ እኮ ናቸው ያንተ ልጅ የልጅ ልጆችህ አላቸው። فرأى رجلا منه فأعجبه وبيس ما بين عينيه፣ አንድ ሰው አዩ መሃል ላይ በጣም ኑሩ የሚያምር በጣም ደስ የሚል የሚያስቀና። قال أي ربي من هذا؟ قال هذا رجل من آخر الأمم من ذريتك يقال له داود። ይሄ የሚያምር መልከ መልካም ይሄ የሚያበራው ማን ነው ሲጠይቁ መጨረሻ አካባቢ ዓለም ልትጠፋ ስትል የሚወለድ አንዱ የልጅ ልጅህ ነው ዳውድ ይባላል። ዳውድ የተላኩበትም ዳውድ የተወለዱበት ዘመንም አኺር ዱንያ ነው የሚባለው። ይሄ አኺር መጨረሻ የሚባለው ከተፈጠረ ብዙ ጊዜው ነው ማለት ነው አይደል? አየህ የኛ አኺር እንግዲህ ከአስር እስከ መግሪብ ናት አይደል? አኺር ማለት ዳውድ። ከዚያ በኋላ ስንት ነብይ መጣ? وهذا هو محمد صلى الله عليه وسلم ከተላሳቸው እንኳን ከተላኩ 1430 وهكذا። አደም በጣም ስላማራቸው ይሄ ልጃቸው قال ربي وكم جعلت عمره፣ እንዲያው እስከ እዚህ መሬት ላይ የሚቆይበትን እድሜው ስንት ሰጠኸው ያ ረቢ አሉ። قال 60 سنة፣ 60 ዓመት ሰጥቼዋለሁ። قال أي ربي وقد وهبت له من عمري 40 سنة፣ እኔ ከኔ እድሜ ተቀንሶ 40 ቢጨመርለትና 100 ብትሞላለት እንደው ይሄ የሚያምር ልጅ እንደው ባጭሩ ባይቀጭ አሉ። فلما انقضى عمر آدم جاءه ملك الموت፣ የአደም እድሜ አለቀና ያው መዝገቡ ይዟል አይደል? አወራረደና 40 ቀንሶ ከ40 በፊት ልትሞት ነው ተባሉ። قال ولم يبق من عمري 40 سنة፣ እንዴ ኧረ እኔ እንደተነገረኝ እኮ 40 ዓመት እንዳለኝ ነው የማውቀው፣ ምንድነው ይሄ ነገር አሉ። ረሱት። قال ولم تعطها ابنك داود፣ ለልጅህ ለዳውድ ይሰጥ ብለህ ፈቃደኛ አልነበርክም? ረስተኸው ነው? ፈጀሃደ አደም ትዝ አይለኝም። አደም ስለረሱ የዚያን ቀን ከልጆቻቸውም እንዲሁ የሚረሱ ኸልቆች ተፈጠሩ። ወነሲየ አደሙ ፈነሲየት ذريته ወኸጢአ አደሙ ፈኸጢአ ذريته። አደም ተሳሳተ፣ አደም ረሳ ሰው፣ ልጆቹም የልጅ ልጆቹም ይረሳሉ። አደም ተሳሳተ፣ ልጆችም የልጅ ልጆችም ይሳሳታሉ። ትርሚዚ ይህንን ሐዲስ ከዘገበ በኋላ ይህንን ሐዲስ ሲዘግበው ይህንን የመርሳት ያ ዳውድን የማየታቸው መቼ እንደሆነ ሲናገር ያ ዓለም ዘራ ነው። ዓለም አለስቱ ረበኩም ጌታችሁ አይደለሁም ወይ ባለበት ጊዜ ነው። ሌላ ሐዲስ አለ። ያው ሸኹ ብዙ ሐዲሶች አሉ ይህንን የሚያሳዩ ፈልጋችሁ አንብቧቸው ነው የሚለው። ከነዚህ ሐዲሶች መካከል አላህ Subhanahu Wa Ta'ala አደምን ጠራና አኽሪጅ ባዕሰ النار አላቸው። የእሳትን ድርሻ ለይ አላቸው። ወማ ባዕሱ النار፣ ኧረ እኔ የእሳት ድርሻ ምን እንደሆነ ማን እንደሆነ አላውቅም። ምን ችግር አለው? ከ1000 ሰው 999ኙ የእሳት ነው፣ አንዱ ነው የጀነት አላቸው። ከስንት? ከ1000 ከመቶ እንኳን ቢሆን በጣም ከባድ ነው አይደል ቁጥሩ? ከ1000 ኸልቅ 999ኙ የእሳት አንዱ የጀነት ነው አላቸው አላህ ለአደም። ይህንን ሲናገሩ ነብዩ አለይሂ ሰላቱ ወሰላም ለሰሃባዎች ሲናገሩ ሰሃባዎች ደነገጡ። ከአንድ ሺዎቻችን አንድ ሰው አይደለም፣ ከአደም ልጆች በጠቅላላ ትገቡና ከዚያ ነው የሚመረጠው። እናንተ እኮ ከአደም ልጆች ጋራ ብትዘባረው ብትደባለቁና ብትሆኑ አንድ ላይ ብትሆኑ ጥቁር በሬ ላይ ያለች ነጭ ፀጉር ማለት ናችሁ። በጣም ጥቂቶች ናችሁ ቁጥራችሁ ማለት ነው። ስለዚህ ከሺህ አንዶቹም ሆናችሁ ብዙ አላችሁ ለማለት ነው። ያስደነገጣቸው ሰሃባዎች አቡበክር አንድ፣ ዑመር ሁለት ምናምን ተብሎ 1000 ከ1000 ከዚህ መካከል አንዱ ብቻ የጀነት ሌላው ደነገጡ። ላ በዚህ ማለት ሳይሆን በጠቅላላ ከአደም ዘሮች ማለት ነው ማለታቸው ነው ነቢ አለይሂ ሰላቱ ወሰላም። ያስፈራል ይሄ ሐዲስ። ግን ሌላ ሐዲስ አለ። ነቢ አለይሂ ሰላቱ ወሰላም ጀነት የሚገቡ 70,000 ሰዎች ያለምንም ሂሳብና ምርመራ በቀጥታ እንደተቀሰቀሱ ወደ ጀነት የሚያመሩ ሰዎች አሉ አሉ። 70,000 ናቸው። ያው አንደኛው ታውቋል። ማን ነው? ዑካሻ። ከዚያ በኋላ ያለነው አለየልንም፣ አላህ ከነሱ ያደርገን። 70,000 አለ ብለው ከሰባ ሺዎች 70,000 ብቻ ሳይሆን እያንዳንዱ 70 ሺዎች ደግሞ 70,000 አላቸው። እንደዚያው 70,000 ለእያንዳንዱ 70,000 ደግሞ 70,000 አለው። ሁሉም ጀነት የሚገባው በየት ነው? ቢገይሪ ሒሳብን ወላ ዐዛብ። ምልክቱ ምንድነው? ምልክቱ ማወቅ መቼም ቁጥሩማ እንኳን 70,000 ልንቆጥር አይደለም፣ ሁለተኛ ሰው እንኳን ተነስቶ እኔ እንደው አድርጉልኝ ከነሱ እንደሆን ቢላቸው አይ ዑካሻ ቀድሞሃል አሉት። ዑካሻ አንዱ ነው ተብሏል። ዑካሻ ያ ረሱላላህ እኔ ከነሱ እንደሆን እንደው አድርጉልኝ፣ አንተማ ከነሱ ነህ አሉት። ሌላው ተነስቶ ለኔም ይለምኑልኝ ከነሱ እንደሆን ሲላቸው ዑካሻ ቀድሞሃል አሉት። ለ70,000 ሰው አንድ ሰው ቢመዘገብ አለቀ ይባላል። ለሁለተኛ ሰው ግን ትልቅ ሰው እንዲህ ከመለሰ ከዚያ በኋላ ዝም ያስፈልጋል። ለምን እንደዚህ ምናምን ብትከራከር ሌላ ነገር ሊመጣ ይችላል። ላ ተሳሉ አን አሻእን ቱብደ ለኩም ተሱእኩም፣ አንተ ጉድህ ገና አልታወቀም ቢባልስ ምን ሊል ነው? ስለዚህ ዝም ነው ማለት ነው። ግን 70,000 ብቻ ሳይሆን 70,000 ጊዜ 70,000 ሰው አለ بغير حساب ولا عذاب جنة የሚገባ الحديث الصحيح። በዚህ ሐዲሳቸውማ ይህኛው የአደም እንትን የሚያሳየው ሁሉም የአላህን Subhanahu Wa Ta'ala ጌትነት ያረጋገጠ መሆኑን ነው የሚያመለክተው። አይ አውጀደሁም ሻሂዲነ ቢዛሊከ ቃኢሊነ ለሁ ሓለን ወቃለን والشهادة تارة يكون بالقول كقوله قالوا شهدنا على أنفسنا، وتارة تكون حالا كقوله وما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر وإنه على ذلك لشهيد. فإن قيل إخبار الرسول به كاف في وجوده أن المراد فهذه الأحاديث وأمثالها دالة على أن الله عز وجل استخرج ذرية آدم من صلبه وميز بين أهل الجنة وأهل النار. ከአደም ጋር እያለን ገና አደም ጀርባ ላይ እያለን አውጥቶ የጀነት ሰዎችንም የጀሃነም ሰዎችንም አሳይቷቸዋል ወይም አውቃቸዋል። አኽሪጅ ባዕተ ናር ብሎ አስለይቷቸዋል። ስለዚህ የምስክር ቃላቸውን እዚያ ሰጥተዋል። አልቋል። ደግሞ የጀሃነም ማን እንደሆነ የጀነት ማን እንደሆነ እኛንን የማናውቀው እንጂ አላህ ዘንዳ ይታወቃል። ስለዚህ ይህንን ያደረግኩበትን ምክንያት ሲናገር አላህ አን ተቁሉ የውመል ቂያማ እንዳትሉ የቂያም ቀን ምን እንዳትሉ ኢና ኩና አን ሃዛ ጋፊሊን ይሄ ነገር አልደረሰንም ዘንግተን ነበር እንዳትሉ፣ አው ተቁሉ እንዳትሉ ወይም እንዳትሉ ኢነማ አሽረከ አባኡና ሚን ቀብሉ። አው ተቁሉ ማለት እንድትሉ ነው የሚመስለው አይደል? አን ተቁሉ አላ ተቁሉ እንደማለት ነው። ላ እዚህ አይነቱ አባባል ላይ የወደቀች ላ አለች። በዚህ መልኩ ነው እንግዲህ አላህ Subhanahu Wa Ta'ala አንቀጾችን እያብራራ ለሰው ልጆች እንዲማሩ የሚያደርገው። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته.